መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
በዚህ በሁለተኛ ደረጃ ደግሞ ለማቅረብ ያየሁት ነገር ምነው የኢትዮጵያ መንግስት ስትራቴጂ ወይም የኢትዮጵያ የጤና ጥበቃ ሚኒስቴር ስትራቴጂው ምንድን ነው የሚለውን ነገር ለማየት ነው። ምን ያህል ሰዎች infected ሆነዋል? I think figure ኡ I think ከ100 በታች ነው አሁንም ያለው ይመስለኛል። እና lockdown ደግሞ ተደርጓል። ሰዎች እንዳይንቀሳቀሱ ትምህርት ቤቶች፣ ዩኒቨርሲቲዎች ተዘግተዋል። እንደዚህ አይነት ነገሮች ምናምን ነገር እና ከምን ተነስቶ ነው የዚህ አይነት ውሳኔ የተወሰነው? Scientific ነው ወይስ ደግሞ ሌላው ዓለም ስላደረገ፣ ሌሎች ሀገሮች ስላደረጉ ነው የተከተልነው? እና ይሄ ነገር I think መወያያ የሚያስፈልገው ነገር ይመስለኛል። በመጀመሪያ ደረጃ በምናይበት ጊዜ ኢንግላንድ መንግስት ዝግጅት እያደረገ በነበረበት ጊዜ ላይ ሶስት stage ነበረ። Containment እና delay ለማድረግ ለማዘግየት ማለት ነው። Mitigate ደግሞ የሚያደርገውን አደጋ ለመቀነስ ማለት ነው። Containment የሚባለው ምንድን ነው? Like infection ኑን መቆጣጠር ማለት ነው። ሙሉ በሙሉ ከተቻለ ምን ነበር የሚደረግ የነበረው? Detect early cases፣ case ኦቹን በፍጥነት ማወቅና እከሌ infected ሆኗል ከተባለ ያና ቤተሰቦቹን quarantine በማድረግ ወደ ሌላው ኢንፌክሽኑ እንዳይሄድ ማድረግ ማለት ነው። ያ ሰውዬ ከብዙ ሰዎች ጋር office ውስጥ የሚሰራ ከሆነ፣ የሚገናኝ ከሆነ እዛ office ውስጥ የሚሰሩትን ሰዎች quarantine አድርጎ infection ኑ spread እንዳያደርግ ማለት ነው። ይሄ አይነት መንገድ በጣም ውጤታማ የሚሆነው የኢንፌክሽኑ ቁጥር ትንሽዬ ሲሆን ነው። ትንሽ ሲሆን ነው። የኢንፌክሽን የሆኑት infected ያልሆኑ ሰዎች ቁጥር ግን ከጨመረ ግን ብቃት የለንም። Resources ያስፈልገዋል። ምንድነው? ገንዘብ ያስፈልገዋል፣ የሰው ኃይል ያስፈልገዋል። ይህን ሁሉ ነገር ማድረግ ስለማይቻል containment የሚባለው የሚሰራው ወይም ደግሞ ይሄ early detect አድርጎ ሙሉ ሙሉ ለመቆጣጠር የሚደረገው እንትን እርምጃ የሚሰራው ኢንፌክሽን ቁጥሩ ትንሽዬ ሲሆን ነው። ከዛ በመቀጠል ደግሞ delay phase የሚባል ደግሞ ነበረ እና ያ delay phase ደግሞ የነበረው ነገር ምን ነበረ? Like በዚህ ሀገሩ seasonal የሆነ ኢንፌክሽን አለ እንደ flu። ክረምት ላይ ክረምት ላይ ሲሆን ብዙ ሰዎች infect ይሆናሉ፣ በጋ ሲሆን ይጠፋል እና በዛ ጊዜ ውስጥ ኢንፌክሽኑ እንዳይመጣ ነው። ምክንያቱም የ flu ራሱ problem ብዙ ጊዜ የአልጋ እጥረት ያመጣል። ከዛ ላይ ደግሞ ኮቪድ ደግሞ 19 ኢንፌክሽን ደግሞ ከተጨመረ ደግሞ በቂ አልጋ ላይኖር ይችላል፣ ብዙ ሰዎች ሊሞቱ ይችላሉ በሚል ወደፊት push ለማድረግ ወደ በጋው ጋር እንዲሄድ ነበረ እየታሰበ የነበረው እና I think እስከ 500 cases ሲገኙ ነው የሚባለው officially የእንግሊዝ መንግስት አቋም ከ containment ወይም ደግሞ ከመቆጣጠር ወደ delay phase ተለወጠ ነው የሚባለው። እና mitigation የሚባለው ደግሞ ይሄኛው አሁን እያደረግን ያለው ነገር ነው። በተለይ ITU፣ intensive care unit የሚባለው ventilation የሚጠቀሙበት ክፍል፣ አየር የሚሰጥበት አይነት ክፍል ላይ በቂ የሆነ አልጋ የለም በአገሪቱ ውስጥ እና የዚ አይነት በቂ ብዙ ሰዎች ታመው ይመጡ በቂ አልጋ ስለሌለ ብዙ ሰው ይሞታል እና ያንን ለመቀነስ የሚደረጉ ጥረቶች አሉ እና ያም አንዱ መንገድ ምንድነው? Infection rate ኡን መቀነስ ማለት ነው። ከዛ ውስጥ እንደሚታወቀው የሄድን የተማርነው ነገር ነው እና ይሄ social distancing የሚባለው 2 ሜትር ማለት ነው፣ ከሰዎች ጋር መራራቅ ማለት ነው። ከዛ ሳምንታት በፊት ግን በ underground train ሰዎች በሚሄዱበት ጊዜ ተፋፍገው ተገፋፍተው ነበር የሚሄዱት የነበረው እና ያ ነገር አሁን social distancing 2 ሜትር አስፈላጊ ሆኖ ከተገኙት ነገሮች ውስጥ አንዱ ነው infection rate ን ለመቀነስ። እና hand wash እና እነዚህ basic የሆኑ ነገሮች ግን ከመጀመሪያ stage ጀምሮ ሁሉ ሰው ቢያደርገው በጣም ጠቃሚ ነው የሚል አይነት እንትን ነገር ነው ያለው። እና ወደ ኢትዮጵያ ስንመለስ ኢትዮጵያ ውስጥ ምን ያህል ሰው ነው infected የሆነው? Officially ከ100 በታች ይመስለኛል። እና በዚህ figure 100 በታች ከሆነ ለምን containment ወይም ደግሞ እነዚህን ሰዎች contact ኣቸውን trace አድርጎ ሙሉ በሙሉ ባለ energy ማድረግ ብቻ በቂ አይሆንም ወይ? እውነት እውነት ከ100 በታች ከሆነ የዚህ አይነት measure ይበቃል የሚል እምነት አለኝ። ከተማ መዝጋት የለብንም፣ እንቅስቃሴ ማቆም የለብንም።
ሰዎችን፣ ህፃናቶችን በአንድ አዳራሽ ውስጥ ማስቀመጥ የለብንም እና ያለውን ሁኔታ የሚታወቅ አይመስለኝም። በእንግሊዝ ሀገር ውስጥ የተደረገው ነገር ምንድን ነው? ከኢትዮጵያ ጋር ተመሳሳይነት ሊኖረው ይችላል። በመጀመሪያ ላይ እንግሊዝ መንግስት የገመተው የነበረው ነገር ምንድን ነው? ኢንፌክሽኑ የሚመጣው ከቻይና ነው እና ከቻይና የሚመጡ ሰዎችን እነሱን follow ማድረግ እና screen የግድ አይደረግም፣ ከታመሙ ብቻ ነው እና የዚህ አይነት መንገድ ነበር ሲከተል የነበረው እና ጥቂት የሆኑ ሰዎች ከ Chinese የመጡ፣ holiday የመጡ ከቻይና ምናምን ነገር infected ሆነው ተገኝተዋል። ያ ቁጥሩ still ትንሽ ነበረ። ግን የሆኑ ሁለት ሶስት ሰዎች ምንም አይነት ግንኙነት የሌላቸው በዚህ locally infected ሆነው ሲገኙ የዚህ ሀገር መንግስት የወሰነው ነገር ምንድን ነው? ወደ 10 የሚሆኑ ሆስፒታሎች በሀገሪቱ ውስጥ በመምረጥ ወደ 100 የሚሆኑ general practice የሚባሉ ወይም ደግሞ ክሊኒኮች፣ እንደ polyclinic እንደሚባሉት ኢትዮጵያ ውስጥ አይነት ነገሮች፣ ከነሱ በሳምባ በሽታ ወይም ደግሞ pneumonia የሚመጡትን ሰዎች swab አድርገው test ለማድረግ አይነት ነገር ማለት ነው። እና ይሄኛው ለምንድን ነው? ለበሽተኛው ለመጥቀም ሳይሆን ያለውን ሁኔታ ለማወቅ ማለት ነው። እና የዚህ አይነት test ኦች ለአንድ ሳምንት ምናምን ነገር ተደረጉ። Overnight የመንግስት አቋም ተለወጠ ይመስለኛል። በዛ ጊዜ በሚያደርጉበት ጥናት ጊዜ ብዙ ሰዎች infected ሆነው too late በሚል አይነት እርምጃ ይመስለኛል የተወሰነው። ኢትዮጵያ ውስጥ ያለውን ሁኔታ I think መንግስትም የሚያውቅ አይመስልም፣ I think ህዝቡም የሚያውቅ አይመስልም። እና I think ወንድማዊ የሆነ ኢትዮጵያዊ የሆነ አስተያየት መስጠት የምፈልገው ነገር ምንድን ነው? I think የኢትዮጵያ መንግስት already ያለው I think የኮሮና ቫይረስ ኮሚቴ እና በ region ም በወረዳም ደረጃ ይኖራል። I think ግን serious serious የሆነ I think የኮቪድ meeting በየቀኑ የሚያደርግ special የሆነ ኮሚቴ ያስፈልጋል የሚል እምነት አለኝ። በማዕከላዊ መንግስት አንድ፣ ሁለተኛ በክልሎች ማለት ነው። እነዚህ በክልልና በማዕከላዊ መንግስት ያሉ ደግሞ mapping ያስፈልጋቸው፣ map አዘጋጅተው ትልቅ የሆነ የኢትዮጵያ ካርታ አድርጎ በየክፍለ ሀገሩ ያለውን የ infection rate የሚያሳይ የተለያየ size ያለው ቀይ ምንድን ነው የሚባለው sticker ቢኖር መልካም ነገር ነው እና ያለውን hot spot እና ኢንፌክሽን የሌለበትን ቦታ ማወቅ ይቻላል። እና ኢትዮጵያ ሁሉን አንድ አድርጎ አዲስ አበባና ክፍለ ሀገርን አንድ አይነት እርምጃ መውሰዱ ትክክል የሚሆን አይመስለኝም። እና ኢንፌክሽኑ ያልደረሰበት ቦታ ይኖራል እና ይህ infection more or less affect ያደርጋል ብዬ የምገምተው በአሁኑ ሰዓት ላይ ከተማ ነው ወይም ደግሞ ትንሽ towns ምናምን ነገር እንጂ ሁሉንም የኢትዮጵያ ክፍል ላይ በአሁኑ ሰዓት ላይ ይደርሳል ብዬ አላምንም። እና መንግስት mapping በማድረግ በክፍለ ሀገር ያሉ፣ ለምሳሌ የአማራ ክልል ብንወስድ ወደ 11 ዞን ያለው ይመስለኛል እና 11ዱ ዞን ላይ የ11ዱም ዞን ደግሞ ራሳቸው ደግሞ mapping ደግሞ ቢያደርጉ መልካም ነገር ነው ብዬ ገምታለሁ። ያ ማለት ምን ማለት ነው? Mapping በምናደርግበት ጊዜ just what you need is የኢትዮጵያ map ነው፣ ሌላ ነገር አይደለም። ከዛ በኋላ ግን you need information፣ ያለውን infection rate ምን ያህል ነው የሚለውን ነገር ማወቅ አለብን። እንዴት ነው ማወቅ የምንችለው? ዝም ብሎ የሚመጣ ቁጥር አይደለም እና ይህንን ለማወቅ ከፈለግን ማድረግ የሚገባን፣ መውሰድ የሚገባን እርምጃ ምንድን ነው? Targeted testing፣ አላማ ያለው testing ነገር ያስፈልጋል። እንደ እኔ እምነት ነገር ምንድን ነው? አዲስ አበባ ውስጥ ያሉ ሆስፒታሎች አሉ፣ በየክፍለ ሀገሩ ያሉ ሆስፒታሎች አሉ። እዛው ሆስፒታል ውስጥ chest infection ይዞት ወይም ደግሞ የሳምባ በሽታ ይዞት ወደ ሆስፒታል የሚመጣ ሰው ሁሉ test ቢደረግ መልካም ነው ብዬ እገምታለሁ። ሁሉም ባይሆንምም at least በኮታ ደረጃ ለብዙዎቹ region ኦች፣ ትናንሽዬ region ወይም ደግሞ ትናንሽዬ ክልሎች ለሚባሉት 400 400 ሰው test ቢደረግ፣ ከአማራ ክልል፣ ከኦሮሚያ ክልልና Southern ኢትዮጵያን ብዙ ህዝብ የሚኖርባቸው ስለሆነ 1200 አይነት ሰው እስከሚሞላ test ቢደረጉ የተለያዩ ሆስፒታሎች፣ even ጤና ጣቢያዎችን መጨመር ይቻላል። ይሄ ምንድነው የሚሰጠን information? ይህን test በምናደርግና በምንጨርስበት ጊዜ 1200 1200 ከሶስቱ region ብቻ እንኳን 3600 ሰው ይሰጠናል ማለት ነው። 400 400 ደግሞ ከትናንሽ region ኦች በምንወስድበት ጊዜ 5000 አካባቢ ጋር ሰዎች test ይሆናሉ ማለት ነው። ኢትዮጵያ እስካሁን test ያደረገችው ወደ 10,000 አካባቢ ጋር መሰለኝ ባልሳሳት። እና what we need is systemic የሆነ ዘዴ የተሞላበት ከሁሉም region ከሁሉም አካባቢ ጋር እየተደረገ test መሆን አለበት ማለት ነው።
ያ test በሚደረግበት ጊዜ ምን ያህል ሰው infected እንደሆነ ማወቅ እንችላለን ማለት ነው። ምን ያህል ሰዎች infected እንደሆኑ ካወቅን classify ማድረግ እንችላለን ቦታዎችን። አንደኛ clean area፣ ምንም ኢንፌክሽን የሌለበት አካባቢ ካለ መልካም ነገር ነው። ለነዛ area green sticker ማስቀመጥ፣ አረንጓዴ sticker, which means clean ናቸው። እንደዛው እንዲጠበቁ ያንን አካባቢ እንዲያውቁ ማስተማር ያስፈልጋል ማለት ነው። ከዛ ውጭ ኢንፌክሽን ደግሞ ያለባቸው ቦታዎች ደግሞ high እና low ደግሞ ይኖራሉ ማለት ነው። High infection ያለባቸው ቦታዎች እንደ hot spot ተቆጥረው እነዛ ቦታ ጋር ምናልባት ከተማ ከሆነ lockdown ማድረግ ያስፈልጋል ማለት ነው። ለወር ይሁን ለ2 ወር ይሁን እንደ ሁኔታው ለዛ አይነት አካባቢ ጋር። ምክንያቱም እንደኔ አመለካከት ምንድነው፣ mapping የሚያስፈልገን ነገር ለምንድን ነው? ሁሉን ቦታ አንድ አይነት በሆነ መንገድ treat ማድረግ የለብንም። አሁን ለምሳሌ ዛሬ ጠዋት ላይ ያየሁት ሪፖርት ምንድነው፣ yellow fever infection ኢትዮጵያ ውስጥ በ southern people አካባቢ ጋር አለ። እዛ ያለውን problem ጎንደር አለ ብሎ ማሰብ ትክክል አይመጣም። ከንችላም geographically የተወሰነ ነው። ይሄም በሽታ geographically የተወሰነ በዓለም ውስጥ እየተስፋፋ ያለ ቢሆንም ከቦታ ቦታ ይለያል። ሁሉ ቦታ አንድ አይደለም እና ያ ነገር የሚጠቅመን ለምንድን ነው? ብዙ resource የሚያስፈልግበት ቦታ፣ hot spot የሆነ ቦታ ጋር ብዙ ነገር ያስፈልገናል ማለት ነው። ለሐኪሞቹ ብዙ ነገር መቅረብ አለበት ማለት ነው። እና ኢንፌክሽኑ አሁን ለምሳሌ ጎንደር ከሆነ ያለው ወሎ ውስጥ ከሌለ ለሁሉም እኩል ነገር distribute ማድረግ ትክክል አይሆንም። ያለንን resource ሁሉ በሽታ ወደ በዛበት hot ወደሆነው spot ወደዛ ነው መላክ ያለብን እና እርምጃዎቹ ደግሞ ይለያያሉ። ደግሞ አሁን ወሎ ለምሳሌ low የሆነ ኢንፌክሽን ከሆነ ያለው ምን ማድረግ ይቻላል? Containment የሚባለውን contact tracing፣ ያሉትን አምስት ሰዎች ወይም 10 ሰዎች ብቻ ከሆኑ infected የሆኑት contact tracing፣ እነሱ ሰዎች ከማን ጋር ተገናኝተው ነበረ፣ የሚሰሩበት ከሆነ፣ የሚማሩበት ከሆነ፣ እንትን የሚሉበት እዛ ክፍል ውስጥ ተማሪዎች ከሆኑ የሚማሩበት ክፍል ያሉ ተማሪዎችን screen ማድረግ፣ follow ማድረግ፣ የሚሰሩት በፋብሪካ ውስጥ ከሆነ ፋብሪካው አካባቢ ጋር ከጎን ጋር ምናምን ነገር በ10 ሜትር ውስጥ የሚሰሩ ሰዎችን test ማድረግ፣ እነዛ በ10 ሜትር ውስጥ ያሉ ሰዎች ደግሞ ብዙዎች positive ከሆነ ደግሞ በ20 ሜትር ውስጥ ያለውን ሰው test ማድረግ እና systemic በሆነ አይነት approach ማድረግ መቻል አለብን። ለምን resource ያለን አቅም በጣም ውስን ስለሚሆን በዘዴ አይነት ነገር ካልተያዘ በስተቀር ሊሆን አይችልም። ይሄ አይነት አሰራር የሚጠቅመው አሁን ለምናደርገው ውጊያ ብቻ ሳይሆን በሽታውም ወረርሽኙ ከለቀቀ በኋላ እነዚህ European ሀገሮች ወይም አሜሪካን ሳይሆን ከ lockdown እንውጣ ምናምን እያሉ ነው እና ካለምንም information ከዛም ምክንያቱም የ western ኦች ስለወጡ ደግሞ እኛም ማቆም አለብን ማለት አይደለም እና የራሳችን የሆነ based on science and fact እና like ሳይንሱና fact ኡ ምንድን ነው? ቁጥሮች ያስፈልጉናል። አህዞች ይህን ያህል ሰው test ተደርጎ እንደዚህ እና ያንን ነገር active surveillance የሚባል ነገር ደግሞ አለ። ደግሞ active surveillance ማለት ነው እኛ ወደ ህብረተሰቡ ሄደን test ማድረግ ማለት ነው። Passive ከሆነ ግን ሆስፒታል ውስጥ ቁጭ ብለህ መጠበቅ ማለት ነው። የታመመ ሰው ventilation የሚያስፈልገው እስከሚመጣ ድረስ ጠብቃለን። እንደዛ በምጠብቅበት ጊዜ ሺህ ጊዜ የሆነ ሰዎች infect ሊሆኑ ይችላሉ። እንደዛ መጠበቅ የለብንም። መሆን ያለበት ነው active፣ በተለይ ይህ አሁን በየክፍለ ሀገሩ ወይም ደግሞ በ regional ደረጃ represent እንዲያደርግ፣ ምክንያቱም አሁን የአማራ ክልል ብንወስድ አማራ ክልል ባህር ዳር ያለ ሰው ብቻ test ይደረግ አይደለም። መሆን ያለበት ነገር ምንድነው? Representative የ population ቁጥር ይታወቃል እና ለእያንዳንዱ አካባቢ የሆነ proportion test እንዲደረግ ማለት ነው። ምክንያቱም ማወቅ የምፈልገው ነገር ምንድነው? ምን ያህል ሰዎች infect ሆነዋል ማለት ነው። ይህን ያህል ሰው infect ሆነዋል ካለ የምንወስደው እርምጃ ከዛ ጋር አብሮ የሚሄድ መሆን አለበት ማለት ነው እና ይሄ ነገር ያስፈልጋል። የኢትዮጵያ መንግስት ብዙ አማካሪዎች እንዳሉት አልጠራጠርም። የጤና ጥበቃ ሚኒስቴር I think ብዙ ሰዎች በቲቪም በተለያዩም ነገር ላይ ሳይ የጤና ጥበቃ ሚኒስቴር አማካሪ እየተባሉ ብዙ እንትን የሚሉ አይቻለሁ። ግን advice ኡ clinical ነው ወይ ሆስፒታል ውስጥ እንዴት manage ማድረግ እንደሚቻል ነው ወይስ በ public health በሚመለከት ነው? እና በዚህም አጋጣሚ ትናንትና ሳስብ ነበርና አንድ ጓደኛ ያለችኝ የቤተክርስቲያን ልጅ እና ፈቃደኛ ከሆነችም ከኔ ጋር የዚህ አይነት ተመሳሳይ አይነት ፕሮግራም በ public health ያላት contribution ትልቅ ሊሆን ስለሚችል በኢቦላም outbreak ላይ participate አድርጋ ነበረ West Africa ኢንግላንድ በመወከል እና ከእሷ ጋርም ተረዳርተን ቢሆን ሀሳቦች ለማቅረብ እፈልጋለሁ። ምክንያቱም የኔ interest የእኛ interest መሆን ያለበት ነገር ምንድነው? Public health ነው። Like ለሁሉም ሰዎች ነው።
ግለሰቦችን ብቻ እንትን በማድረግ አይደለም። ምክንያቱም ኢትዮጵያ ውስጥ ግለሰቦችን እናድን ብንል resource ኣችን limited ስለሆነ ማዳን የምንችለው ሰዎች በጣም ጥቂት ነው። 1000 ሰዎች ልናድን እንችል ይሆናል። ግን የሚያስፈልገው ነገር ምንድነው? ግን ሚሊየን ሰዎች infect እንዳይሆኑ ማድረግ እንችላለን። Infection control measure በመውሰድ፣ ቦታዎችን በማወቅ፣ ያንን አካባቢ lock በማድረግ፣ እንቅስቃሴ እንዳያደርግ ከዛ ውጭ ሰዎች እንዳይወጡ በማድረግ ለተወሰነ ጊዜ ማለት ነው። ለዛ አካባቢ lock ለሆኑ ሰዎች ምግብ በማቅረብ፣ የሚጠጣ ፈሳሽ ምናምን ነገር በመስጠት፣ የሚያስፈልጉትን ነገሮች ሙሉ እያሟላ እነዛ ሰዎች ግን ቤታቸው ተቀምጠው ያ ኢንፌክሽን የበለጠ spread እንዳያደርግ አድርገን control በማድረግ ማለት ነው። እና እያንዳንዱ አካባቢ የራሱ የሆነ እንትን ያስፈልገዋል ማለት ነው። እንቅስቃሴ action ወይም ደግሞ የሚደረጉ የሚወሰዱ እርምጃዎች የተለያየ አካባቢ የተለያየ ነገር ሊሆን ይችላል። እና ይህንን በሰፊው እና ይህ በ regional መንግስት በ regional በክልል አካባቢ ጋር ያሉት ሰዎች ይህንን coordinate ማድረግ ይችላሉ። በተለያየ ወረዳ አውራጃ ያሉትን ነገሮች ማለት ነው። በማዕከላዊ መንግስት ደረጃ ደግሞ እነዚህ ሰዎች የሚያደርጉትን ነገር supervise ማድረግ ይችላል። እና ያ በማዕከላዊ መንግስት ያለው ደግሞ ብቃት የሚያስፈልጋቸው ከሆነ ደግሞ መርዳት ይችላል። Resource የሚያስፈልጋቸው ከሆነ like personal mask፣ gowns የሚያስፈልግ ከሆነ ለእነዚህ ሰዎች provide ማድረግ ይችላል። Ventilation የሚያስፈልግ ከሆነ ወደዛ መላክ ይችላል። እንደውም በዚህ አጋጣሚ አእምሮ ላይ የመጣው ነገር ምንድነው? I was working in እንትን ጋምቤላ እና ጋምቤላ በምሰራበት ጊዜ የ specialist የሚያስፈልጋቸው የልብ መድኃኒቶች እዛ ይመጡ ነበር። እና ብዙ ጊዜ የሚደረገው ነገር ምንድነው? Expire ያደርጉና ሲቃጠሉ እዛ ግቢ ውስጥ እናይ ነበረ። ምን ማለት ነው? Mismanagement ነው። ምክንያቱም ጋምቤላ ውስጥ በዛ ጊዜ ላይ cardiologist የለም። Cardiologist specialist ከሌለ፣ እነዛ መድኃኒት የሚያዝ ከሌለ እዛ ቦታ መጥተው ለምን waste ይሆናሉ? አዲስ አበባ ውስጥ እኮ እነዛ መድኃኒቶች ቢፈለጉ ላይገኙ ይችላሉ cardiologist ያለበት ቦታ። ስለዚህ ምንድነው problem ያለበት ቦታ ጋር ነው መድኃኒቱ መሄድ ያለበት። Problem የሌለበት ቦታ ጋር መድኃኒቱ መሄድ የለበትም። Waste ነው resource የምናደርገው። ስለዚህ ምንድነው mapping አድርገን በስነ ስርዓት የት ቦታ ነው hot spot፣ የት ቦታ ጋር ነው clean area ብለን ማወቅ መቻል አለብን። እና ያ ነገር በጣም like ሞትና መዳን ማለት ነው ለብዙ ሰዎች የሚያደርገው። እና ይህን ነገር ቢታሰብበት መልካም ነው እላለሁ። እና በዚህም አርስት ላይ እንግዲህ ወደፊት ልመለስበት እችላለሁ። እና ይህን በተመለከተ አሁን ስናይ I think የተደረጉ ነገሮች አሉ፣ ጥፋት ይመስለኛል። ምክንያቱም figure ሳይኖረን፣ ምንም አይነት እውቀት ሳይኖረን ይህን ያህል ሰው infect ሆኗል በሚለው ነገር Western ኖች European ኖች lockdown ስላደረጉ ወይም ቻይና 3000 ሰዎች ከሞተባት በኋላ lockdown ሲያደርጉ አይተን እኛም ዝም ብለን lockdown ማድረጉ ጥፋቱ ይብሳል። ለምን ምግብ እንዴት ነው ለሰዎች የሚደርሰው? አፍሪካ ውስጥ አይተናል፣ ብዙ በቲቪ እያየን ነው። እና ስናይ ምንድነው ምግብ ለሰዎቹ መዳረሻ ሁኔታ የለም። ስለዚህ ምንድነው ለኮቪድ ስራ አትሂዱ ተብሎ ታግደው እነዚህ ሰዎች ግን ምንድነው ግን ምግብ ወረፋ ደግሞ ከጠዋት እስከ ማታ ደግሞ ይቆማሉ። ስራ ካልሰሩ ኢንፌክሽን እንዳይዛቸው ተብሎ ምግብ ላይ ግን ወረፋ ግን ተመሳሳይ ጊዜ የሚያጠፉ ከሆነ ምን አይነት እርምጃ ነው? ምን አይነት ጭንቅላት ነው የምንጠቀመው? እና ይሄ ነገር ኃላፊነት ላይ ያሉ ሰዎች ሊያስቡበት የሚገባ ነገር ነው። Just ምክንያቱም Western country ውስጥ ይሄ ተደረገ በሚል ነገሮችን ዝም ብሎ ማድረግ አይቻልም ከነጭራሹ። Western country ውስጥ ደግሞ ይሄ ቢደረግ ደግሞ provision ትላልቅ ሱፐርማርኬቶች አሁን ክፍት ናቸው። የትም ቦታ ጋር ሄጄ ምግብ መግዛት እችላለሁ። እና 80% ደሞዝ ደግሞ ለሰው ይከፈላል። ደግሞ ከቤት አትውጡ የተባሉ ሰዎች እኛ በሕክምና ላይ ስለሆነ በአሁኑ ሰዓት ላይ ሙሉ ደሞዛችን አግኝተን እየሰራን ያለ ነው። ግን ስራ ግን essential አይደለም ተብሎ የሚሰሩ ሰዎች ግን ምንድነው ግን 80% ደሞዝ ተከፍሏቸው ማንም የሚከፍለው? መንግስት። ኢትዮጵያ ውስጥ እንትኖች እንደተዘጉ ሰምቻለሁ። ትምህርት ቤቶች፣ የግል ትምህርት ቤቶች አሁን ወላጆች እንዴት አድርገው ነው የሚከፍሉት? እነሱ ራሳቸው ገቢ ሳይኖራቸው። ግን መሆን የሚገባው ነገር የሚመስለው ነገር ምንድን ነው? We are all in it የሚሉት ነገር አለ። ሁላችንም በዚህ ውስጥ መግባት አለብን፣ ያለውም የሌለውም ሰው። ስለዚህ ምንድን ነው መንግስት በተቻለው አቅም ለእነዚህ ለወላጆች ስራ ላላቸው ሰዎች መክፈል መቻል አለበት። ስራ ደግሞ ራሳቸውን የሚያሰሩ ሰዎች ደግሞ ታክስ ስለምንሰበስብ የኢትዮጵያ መንግስት ይሰበስባል። I think ከሽንኩርት ከሚሸጡም ሰዎች ታክስ መሰብሰብ እንደተጀመረ አውቃለሁ ወይም ሰምቻለሁ። ስለዚህ እነዚህ ሰዎች ገቢያቸውን ስለምናውቅ ያንን ገቢ በሚመስል ሁኔታ እነዚህ ሰዎች ከባንክ ሄደው የዚህ አይነት ብራቸውን 80% የሚሆን የሆነ percent እንዲያገኙ ማድረግ አለብን። እነዚህ ሰዎች ምግባቸውን መግዛት መቻል አለባቸው። እነዚህ ሰዎች ወረፋ ይዘው ሲጠብቁ ኮቪድ ሊያዛቸው አይገባም። Please ሊታሰብበት የሚገባ ነገር ነው። ከዛ ውጭ ምንድነው politician ኖች ደግሞ በዚህ አይነት ቦታ ላይ ባይደርሱ ጥሩ ነገር ነው። ምክንያቱም politician like celebrities ናቸው፣ like ሰዎች ማየት ይፈልጋሉ። እና ፖለቲከኛ የሆነ ሰውዬ ፎቶግራፍ ለመነሳት ብሎ በሚሄድበት ጊዜ ሰዎችን infect ሊያደርግ ነው። ያ ሰውዬ infected ከሆነ ማለት ነው። ብዙ ባለስልጣኖች እዚህ ሀገር infected እንደሆኑ እናውቃለን። ጠቅላይ ሚኒስትራችንም infected ሆኖ ነበረ እና ማንም ሰው ከዚህ free አይደለም። የመንግስት ባለስልጣን ይሁን የፖለቲካ መሪም ይሁን whoever ኢንፌክሽን ሊያዳርስ ይችላል ለሰው። ሰውየው glove ማድረግ ብቻ አይደለም። ሌሎች ሰዎች ያን ሰውዬ ለማየት ብለው ይቀርባሉ። ፎቶግራፍ አንሺ አለ እና infection spread እንዲያደርግ contribute እያደረግን ሊሆን ይችላል እና የሰው እውቀት እንዲጨምር ማስተማር የሚቻልበት ሌሎች ብዙ መንገዶች ስላሉ እንደዚህ የፎቶ opportunity ዎችን ለመጠቀም ብሎ የሚደረጉ ነገሮች ጉዳታቸው ሊበልጥ ይችላል የሚል እምነት አለኝ። እና ሌሎችም ደግሞ ህፃናቶችን በአንድ አዳራሽ ውስጥ መክተቱ ኢንፌክሽን መንገድ ላይ ቢሆኑ አምስት ስድስት ናቸው የሚሆኑት homeless ሆነው እና ለእነሱ ባሉበት ቦታ እዛ ምግብ መስጠት ሲቻል 100 200 ሰው በአንድ አዳራሽ ውስጥ አድርጎ infect እንዲሆኑ ማድረግ ትክክል አይመስልም። ከነጭራሹ የታሰበበትም አይመስልም። እነዛን ሰዎች ማነው feed የሚያደርጋቸው? Okay፣ ሰዎች ይመጣሉ፣ ምግብ ያመጣሉ። እነዛ ሰዎች የሚያመጡላቸው ምግብ ኢንፌክሽን ይዘውስ ቢመጡ check እየተደረጉ ነው አይመስለኝም። በዚህም አጋጣሚ ሌላ ማለት የምፈልገው ነገር ምንድነው፣ ኢንፌክሽን በሆስፒታሎች ውስጥ በጣም ይስፋፋል እና 40% መሰለኝ የቻይና አንድ ሪፖርት ያዩት የነበረው እና ሆስፒታል ሰራተኞች ለሰራተኞች ያስተላልፋሉ፣ ሆስፒታል ሰራተኞች ለሰራተኞች ያስተላልፋሉ። ስለዚህ በብዙ ሆስፒታሎች በር ላይ temperature ሲለካ አይቻለሁ ኢትዮጵያ ውስጥ ፎቶግራፎች እና በተግባር እየዋሉ ከሆነ መልካም ነው፣ የሚጎዳ ነገር የለም። ግን 60% የሚሆኑ ሰዎች ደግሞ temperature ላይኖራቸው ይችላል ኢንፌክሽን ያላቸው ሰዎች። እና ሰራተኞች ወደ ሆስፒታል ሰራተኞች ማለት ነው ጤና ጣቢያ ሰራተኞች ሪፖርት ቢያደርጉ ካለምንም ቅጣት እነዚህ ሰዎች እረፍት መውሰድ ቢችሉ መልካም ነገር ነው የሚል እምነት ነው ያለኝ እና temperature ኣቸው የበሽተኛው ብቻ ሳይሆን የእነሱም ቢወሰድ መልካም ነው የሚል እምነት አለኝ። እና ለምን ኢንፌክሽን እነዚህ ሰዎች ካላቸው ለጓደኞቻቸው እንዳይተላለፍ ማለት ነው። ዶክተሩ ወደ ሌላ ዶክተር ሊያስተላልፍ ይችላል ማለት ነው። ሁለተኛ ዶክተሩ ለበሽተኛው ሊያስተላልፍ ይችላል። ለዶክተር ብቻ ደግሞ ሳይሆን ነርስ የሚሆን ጤና ረዳት የሚሆን ሆስፒታል ውስጥ የሚሰራ ሰው ሁሉ በጣም close ሆኖ ስለሚሰራ I think ሰራተኞች ሁሉ ደግሞ test ን ቢደረጉ እነሱ ሲገቡ መልካም ነው የሚል እምነት ነው ያለኝ እና ይሄ ነው። በአጠቃላይ ለ summarize ለማድረግ ወይም ለማጠቃለል ያህል central እና regional የሆነ monitoring ያስፈልገናል። ምን ያህል ሰው infected እንደሆነ እና systemic በሆነ test ማድረግ የግድ ነው ብዬ አምናለሁ። ያ ሰው test ደግሞ ዝም ብሎ የሆነ መንደር ምናምን ነገር ሳይሆን ወይም temperature አለው በሚል ሳይሆን በተለይ focus ብናደርግ የ chest infection ያለው ሰው እነሱን test ብናደርጋቸው እና ምን ያህል ቁጥር ነው ያለው፣ ምን ያህል ድረስ ኢንፌክሽኑ ደርሷል፣ አዲስ አበባ ብቻ ነው የተወሰነው ወይስ በየ region ኑ ዋና ከተማው region ኑ ከተማ ብቻ ነው ያለው ወይስ ወደ ገጠርም ገብቷል የሚለውን ነገር ሁሉ ለማየት ይረዳናል ማለት ነው። እና በየቀኑ meeting ማድረግ ያስፈልጋቸዋል እነዚህ ኮሚቴ እና ያለውን እንትን እንቅስቃሴ I think በ Microsoft Team የሚሆን በ Zoom የሚሆን ሁኔታዎችን መመሪያ እየሰጡ ኢንፌክሽን ለመቆጣጠር ይቻላል የሚል እምነት አለኝ እና thank you።